Boys.
ወደ ሚስተር ቃና የዩቲዩብ ቻናል እንኳን በደህና መጡ። በዚህ ቪዲዮ 247 ፋራናይት የተሰኘውን ፊልም ባጭሩ አብራራላችኋለሁ። በዚህ ፊልም በሳውና ውስጥ የተቆለፈባቸውን የሶስት ጓደኛሞች ታሪክ ይተርካል። ከዚህ ከፍተኛ ሙቀት ካለው ሳውና ውስጥ ይወጡ ይሆን? ይህንን በ247 ፋራናይት ፊልም ስለምናውቅ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፊልሙ ከወንድ ጓደኛዋ ጄም ጋር በመኪና ውስጥ የምትገኘውን ጄናን በማሳየት ይጀምራል። ሁለቱ በቤተሰብ ስብሰባ ላይ ከተገናኙ በኋላ ወደ ቤታቸው እየሄዱ ነበር። ከመጠን በላይ በመጠጣቱ የሰከረ ቢሆንም ጄም አሁንም መኪናውን እየነዳ ነው። ጄና በጉዞ ወቅት በጣም ደስተኛ ትመስላለች። ምክንያቷም እሷና የወንድ ጓደኛዋ በተቻለ ፍጥነት ለመጋባት ወስነዋል። ግን በሚያሳዝን ሁኔታ ጄና እቅዱን በውስጧ መቅበር ነበረባት። በዚያው ምሽት በትራፊክ አደጋ ጄም ሞተ። ክስተቱ ጄናን አሳዝኗታል። ከ3 ዓመት በኋላ አሰቃቂው አደጋ በጄም ላይ ሞት ካስከተለ ከደረሰበት ጉዳትና ጭንቀት ሙሉ ለሙሉ አላገገመችም። ጄና ሁልጊዜ ከጎኗ የምትኖርና ከዚህ በፊት ያጋጠማትን አሳዛኝ ሁኔታዎች እንድትቋቋም የምትረዳት ረኔ የምትባል ምርጥ ጓደኛ አለቻት። ረኔና ጄና በሚያምርና በቀዝቃዛ ሐይቅ ዳር ለረፍት ትወስዳታለች። ከረኔ ጋር የወንድ ጓደኛዋ ማይክልና የእሱ ጓደኛ አያን አብረው አሉ። ኤያን የአጎቱ ንብረት በሆነው በሐይቁ ዳር የሚገኘው ቤት ውስጥ ለመቆየት አስበዋል። ከዚያም አራቱ ወደ ቤቱ ለመሄድ በፈጣን ጀልባ ተሳፈሩ። ቤቱ ጋር ሲደርሱ የአያን አጎት ዋድና ውሻው ባው በክብር ይቀበሏቸዋል። ዋድ ለእንግዶቹ የአልኮል መጠጥ አዘጋጅቶላቸዋል። ዋድ ለጄና መጠጡን ሲሰጣት በፍላጎቱ አልተቀበለችውም። ሌላ ነገር ለመጠጣት በመጀመሪያ ወደ ቤቱ ለመግባት ጠየቀችው። ሬኒ ጄና የወንድ ጓደኛዋ ከሞተ በኋላ ከመጠጥ ጋር አሁንም እየተጎዳች እንደሆነ ትነግራቸዋለች። ብቻዋን ቤት ውስጥ እያለች አዘውትራ የጭንቀት መድኃኒት የምትወስደው ጄና መድኃኒቱን ላለመጠቀም ትወስናለች። ሁሉም ሰው ቤት ውስጥ ከገቡ በኋላ ቤቱ በጣም ሰፊና ምቹ መሆኑን አይተዋል። ዋድ በውስጥ ያሉትን ሁሉንም መገልገያዎች እንደፈለጉ ሊጠቀሙ እንደሚችሉ ይነግራቸዋል። ሁሉም እንደ ቤታቸው አይተው ምቾት እንዲሰማቸውም ነግሯቸዋል። ረኔና ማይክል ለመዝናናት ጊዜያቸውን አላጠፉም። እነሱን ሳያፍሩ ወደ ፎቁ መኝታ ክፍል በቀጥታ ሄዱ። ረኔና ማይክል ከሄዱ በኋላ ኤያንና ጄና በጣም ተጨንቀው ነበር። ምክንያቱም ዛሬ ገና ነው የተገናኙት። ያም ሆኖ ኤየን ጨዋ ለመሆን ሞከረ። ጄና ደግሞ ጓደኛው ለመሆን እየሞከረች ነው። በእራት ጊዜ ዋድ ወደ ዓመታዊ ፌስቲቫሉ እንደሚሄድ፣ ከዚያ በኋላ ሌላ ቦታ የተወሰነ ስራ እንዳለው፣ ከዚያ እስከ ነገ ጠዋት ድረስ ወደ ቤት ተመልሶ እንደማይመጣ ገልጾላቸዋል። ዋድ እንግዶቹ እንዲዝናኑ በአጎራባች ከተማ ውስጥ በሚደረገው ደማቅ ድግስ ላይ እንዲገኙ ሀሳብ አቅርቧል። ጄናና ጓደኞቿ ፍላጎት ያላቸው ይመስላሉ፣ ግን በመጀመሪያ በጓዳ ውስጥ ለማረፍ ወሰኑ። ዋድ ከሄደ በኋላ ማይክልና ያን በቤት ውስጥ አልፈው የሳውናውን ክፍል አገኙ። ሁለቱ ወጣቶች ልብሳቸውን አውላልቀው በፍጥነት ወደ ሳውና ክፍል ገቡ። ከዚያ ሬኔና ጄና ወደ ሳውና ክፍል እንዲዝናኑ ጋበዟቸው። ጄና በመጀመሪያ ብታቅማማም ትንሽ ቆይታ በቅርብ ጓደኛዋ ሀሳብ ተስማማለች። በሳውናው ክፍል ውስጥ ያለው ሙቀት 187 ዲግሪ ፋራናይት እንዲሆን ተደርጓል። ማይክልና ኢያን ቢራቸውን እንደያዙ ነበር የገቡት። ብዙም ሳይቆይ ረኔ ወደ ሳውና ክፍል ገባች። ብዙ ቢራ በመጠጣቱ ሰክሮ ከነበረ ፍቅረኛዋ ስር ተቀመጠች። ጄና ወደ ሳውናው ስላልመጣች ኤን ሊያመጣት ሄደ። ጄና ግን ቀድሞውኑ የሳውና ክፍል በር ላይ ቆማ ነበር። መግባት አለመግባቷን ግን እርግጠኛ አልነበረችም። ነገር ግን ኤን መጥቶ በትህትና ወደ ክፍሉ እንድትገባ ስለጠየቃት ጄና በመጨረሻ ሁለት ውሃ ይዛ ወደ ሳውና ክፍል ገባች። ከጥቂት ደቂቃዎች በኋላ የሳውናው ክፍል ሙቀት እየጨመረ መጣ። ከዚያም አራቱም ለመውጣት ወስነው ወደ ሐይቁ ሄደው መዋኘት ጀመሩ። አየሩ ቀዝቃዛ ስለነበር በሐይቅ ውስጥ ለረጅም ጊዜ መዋኘት አልቻሉም። ከቅዝቃዜው ብዛት እየተንቀጠቀጡ ወደ ሳውናው ክፍል ተመለሱ። ይህ በእንዲህ እንዳለ ማይክል መጠጣት ባለማቆሙና ዋድ ቀደም ብሎ በሰጠው አደንዛዥ እጽ በጣም ሰከረ። አሁን በአደንዛዥ እጽና በመጠጥ ስካር ውስጥ ያለው ማይክል ረኔን ፍቅር እንዲያደርጉ አስገደዳት። ማይክል በጣም በመስከሩ የተበሳጨችው ረኔ የፍቅረኛዋን ጥያቄ አልተቀበለችም። ከዚያ መጀመሪያ የገቡትን ኤየንና ጄናን ተከትላ ወደ ሳውና ክፍል ገባች።
በረኔ ውድቅ የተደረገበት ማይክል ተናዶ ይሄዳል። ይህ በእንዲህ እንዳለ በሳውና ውስጥ ረኔ ስለ ፍቅረኛዋ የልጅነት ባህሪ ለጄንና ለኤነን እየተናገረች ነው። የሙቀቱ መጠን እየጨመረ ሲሄድ ረኔ ለመውጣት ስትሞክር የሳውናው ክፍል በር ሊከፈት አልቻለም። ጄና የ claustrophobia ስላለባት ወዲያውኑ ደነገጠች። እሷ መጀመሪያም ወደ ሳውናው ክፍል ለመግባት አቅማምታ ነበር፣ ምክንያቱም የተደበቁ ቦታዎችን ከመጠን በላይ ትፈራ ነበር። ረኔ ልታረጋጋ ስትሞክር ኤን በሩ ለመስበር ይሞክራል። ጥረቱ ግን አልተሳካም። መጀመሪያ ላይ ማይክል እየቀለደ መስሏቸው ነበር። ሁሉም ማይክል እንደተናደደ ስለሚያውቁ እየቀለደ እንዳልሆነ ተገነዘቡ። ጥረታቸው ሁሉ እርዳታ ለማግኘት መጮህ ነው። በሩን በከንቱ ከቀጠቀጡ በኋላ ሶስቱም ለተወሰነ ጊዜ በሩ እንዲከፈትላቸው ዋድን ወይም ማይክልን እስኪመጡ መጠበቅ ነበረባቸው። ዋድ ሌሊቱ ሙሉ እንደማይመለስ ተናግሮ ነበር። ማይክል ደግሞ በጣም ሰክሯል። ስለዚህ ጓደኞቹ በሙቀታማው ሳውና ክፍል ውስጥ እንደተዘጋባቸው አላወቀም። ረኔ በድንገት የሙቀት መቆጣጠሪያውን በሳውና ክፍል ውስጥ ተደብቆ አገኘችው። ኤን ሲፈትሸው የሙቀት መቆጣጠሪያውን ከውጪ ብቻ ነው መጠቀም የሚችሉት። ኤን ደግሞ ሊያፈነዳውና በሕይወታቸው ላይ ጉዳት ሊያደርስባቸው እችላለሁ ብሎ በመፍራቱ ማሞቂያውን ለመጋፈጥ አልደፈረም። ይሄ ብቻ ሳይሆን የጋዝ ፍንዳታውን ለእነሱም በጣም መርዛማ መሆኑ አደገኛ አድርጎታል። ከዚያም ኤየን በእጁ ላይ ጉዳት ቢደርስበትም በማሞቂያ ውስጥ ያለውን ድንጋይ በመጠቀም በበሩ ላይ ያለውን ትንሽ መስኮት ይሰብረዋል። በኤየን ጥረት ምክንያት በመስኮቱ በኩል ትንሽ ቀዝቃዛ አየር ሊያገኙ ችለዋል። ሶስቱ ጓደኛሞች በየተራ በቀዳዳው ንጹህ አየር ሲያገኙ የሙቀት መጠኑ ከፍ እያለ ሄደ። የእንጨት በሩን ለመክፈት የተለያዩ ሙከራዎችን ቢያደርጉም በሩ ግን ሊከፈት አልቻለም። ረኔ ግን የሙቀት መቆጣጠሪያውን ለመመልከት ስትነካ ጄና አስቆመቻት። ምክንያቱም እሷ በምትነካው ጊዜ ሙቀቱ የበለጠ ቢጨምርስ ብላ ፈርታ ነው። በሳውና ክፍል ውስጥ ያለውን የመብራት ኤሌክትሪክ መስመር ለመቁረጥ ኤየን ወሰነ። ሁሉም ከጠፋ ማሞቂያው አይሰራም ብሎ አስቦ ነው። ከዚያ ኤየን ኤሌክትሪኩን በመበጠስ መብራቱን ለማጥፋት ሲሞክር ኤሌክትሪኩ ይዞት ራሱን ሳተ። መብራቱ ጠፍቷል፣ ነገር ግን በሳውናው ክፍል ውስጥ ያለው ማሞቂያ አሁንም ይሰራል። ይህ በእንዲህ እንዳለ እነ ጄና እርዳታ ለማግኘት ሲጯጯሁ፣ ዋድ ግን ከቤቱ ብዙም ሳይርቅ ርችቶችን ለመተኮስ ሲዘጋጅ ታይቷል። ውሻው በመጮህ ለጌታው ሊነግረው እየሞከረ ነው። ዋድ በርችት ስራ ስለተጠመደ ውሻውን ሊሰማው አልቻለም። ውሻው በመጨረሻ ወደ ቤቱ ገብቶ በሳውናው ክፍል ፊት ለፊት ሆኖ መጮህ ቀጥሏል። ጄናና ጓደኞቿ የውሻውን ድምፅ ሰምተው ጮክ ብለው ለእርዳታ ጮሁ። ምክንያቱም ዋድ ወደ ቤት የመጣ መስሏቸው ነበር። በሌላ በኩል ሙሉ በሙሉ ከስካሩ የነቃው ማይክል ከቤቱ ውጪ ከውሻው ጋር ተገናኘ። ውሻውም ይጮሃል። ማይክል ግን የጓደኞቹን የእርዳታ ጩኸት መስማት አልቻለም። ምክንያቱም በተመሳሳይ ጊዜ ዋድ በሚገርም ድምፅ ርችት ተኩሶ ነበር። ማይክል ታማኝ ስላልሆነለት ውሻው ወደ ዋድ ተመልሶ አሁንም ስለነ ጄና የእርዳታ ጩኸት መጮህ ጀመረ። በስተመጨረሻ በውሻው እንግዳ ባህሪ ምክንያት የሆነ ችግር እንደተፈጠረ ተረዳ። ዋድ በፍጥነት ወደ ቤት ተከትሎት ሊገባ ሲል ማይክልን ብቻውን አገኘው። ረኔና ጓደኞቹ እንደወጡ በማሰብ ጓደኞቹ ያለሱ ወደ ፓርቲው እንደሄዱ ለዋድ ነገረው። ዋድም በቤት ውስጥ ማንም እንደሌለ ስላሰበ በመጨረሻ ማይክልን ሐይቁ ዳር ማሪዋና እንዲያጨስ ጋበዘው። ወደ ሳውናው ክፍል ስንመለስ ሶስቱም የመጠጥ ውሃ መጨረስ ሲጀምሩ ሁኔታው በይበልጥ አሳሳቢ ይሆናል። ረኔ ይበልጥ በመደናገጧ የሙቀት መቆጣጠሪያውን ለማጥፋት ስትሞክር የሙቀት መጠኑ እንደሚቀንስ ገምታለች። ግን ጄና በድንገት የረኔን ጭንቅላት በመምታቷ ረኔ ራሷን ሳተች። ጄና በመደናገጥ ቴርሞስታቱን ለማጥፋት ወሰነች። ይህም ልክ ኤን እንደፈራው የሙቀት መጠኑን ይጨምረዋል። የኤን እጣ ፈንታው በቅጽበት በህይወት የሙቀት እንዲጠበስ ፈልጓል። ከዚያም ኃይለኛ የሆነ ሙቀት የእንፋሎት ሞተር ክፍሉን እንዲያሞቅና ሁሉም እንዳይገላቸው ለመከላከል ሲል ራሱን አደጋ ላይ ይጥላል። ማሞቂያው እንደፈነዳ ወዲያውኑ የእንፋሎት ሞተሩ ሊጠፋ ችሏል። ፍንዳታው በሩን የከፈተው ይመስላል። ጄና ወደ ውጭ ወጣች። ትንሿ ለማግኘት ሞከረች። ነገር ግን ይህ ሁሉ ነገር የጄና ቅዠት ብቻ ነበር። ምክንያቱም አሁንም በሳውናው ክፍል ውስጥ እንደተዘጋባቸው ስለሆኑ። ጄና ምንም ራሷን የማታውቀውን ረኔን በህይወት መኖሯን ለማወቅ ፈትሻት በመስኮት አጠገብ በማስቀመጥ ንጹህ አየር እንድታገኝና እንድትድን ትሞክራለች። ይህ በእንዲህ እንዳለ ኤን ራሱን ስቶ ነበር። ከዚያ በኋላ ጄና መርዛማ ጋዙ የሳውናውን ክፍል ከመሙላቱ በፊት የጋዝ መስመሩን ለማስተካከል ሞከረች። ይህም በሰዓቱ ማድረግ ችላለች። በሌላ በኩል ማይክል ከዋድ ጋር ጊዜ ካሳለፈ በኋላ ወደ ቤቱ ይመለሳል። ግን በሶፋው ላይ ተኛ። አሁንም የጓደኞቹን አስከፊ ክስተት አላወቅም።
ማይክል ሳያውቅ ያደናቀፈው እንጨት መንሰላሉን ጥሎ በሩን ሲዘጋው ረኔና ጄና ሌሊቱ ሙሉ በሳውና ክፍል ውስጥ እንዳሳለፉ ያሳያል። በጠዋት ዋድ ወደ ቤቱ ይደርሳል። ጄናና ረኔ ቀድሞውንም ደክመው ነበር፣ ግን በህይወት መትረፍ ችለዋል። ኤየን ግን ሞቶ አገኘው። ጄናና ረኔን ለማዳን ወዲያውኑ የሕክምና ባለሙያዎችን ይጠራሉ። ወዲያውኑ ፖሊስ ቦታው ላይ ደርሶ ዋድን ጠየቀው። እሱ ምንም የሚያውቀው ነገር የለም፣ ምክንያቱም ሌሊቱ ሙሉ ቤት ውስጥ አልነበረም። ይህ በእንዲህ እንዳለ ማይክል ቸልተኝነትና ግዴለሽነቱ በሴት ጓደኛውና በጓደኞቹ ላይ ጥፋት ሊፈጥር ችሏል። በኃይለኛውም በጥፋቱ ማልቀስና የጥፋተኝነት ስሜት ሊሰማውም ችሏል። ፊልሙ አበቃ።